السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ محمد بن عمر بازمول حفظه الله تعالى الذي سماه التأصيل في طلب العلم. ከዚህ ኪታብ ላይ 14 ትምህርቶችን አሳልፈን ነበረ። አላህ ካለ የዛሬ ትምህርት የሚሆነው የክፍል 15 ነው። ባለፈው በክፍል 14 ላይ አይተን ያቆምን የነበረው الأصل الثامن ስምንተኛው መሰረት የሆነ ነው። وهو مقامات النظر في مسائل العلم። እውቀትን ስንመለከት እውቀትን ስናይ ማየትና መጓዝ ያለብን ደረጃዎች ምንድናቸው የሚለውን ነገር እያወራን ነበረ። በስሩ አራት ነገሮች እንዳሉ አይተን ነበረ። የመጀመሪያው المقام الأول፣ የመጀመሪያው ثبوت الدليل፣ ያ ማስረጃ አድርገን የምናመጣው ነገር ትክክል መሆን አለበት ብለናል። ሁለተኛ المقام الثاني صحة الاستدلال بالدليل፣ ማስረጃ ደግሞ የምናደርግበት ወይም ደግሞ ያደረግንበት ሁኔታ ትክክል መሆን አለበት ለምናነሳው ነጥብ። المقام الثالث ሶስተኛው ደረጃ ደግሞ السلامة من الناسخ፣ ያ ሁክም ወይም ደግሞ ያ ማስረጃ የመጣው ነገር የተቀየረ መሆን የለበትም፣ ናሲኽ የገባበት መሆን የለበትም። المقام الرابع አራተኛው السلامة من المعارض፣ ያ የሚቃረን ሌላ ማስረጃ መምጣት የለበትም። እነዚህ አራቱ ነገሮችን ስናይ ነው የምናወራቸው መሳኢል ዒልሚያ፣ ስለ ጠሃራ፣ ስለ ኒካህ፣ ስለ ሰላት፣ ስለ ሐጅ፣ ስለ ሱያም፣ እነዚህ መሳሰሉት መሳኢል ዒልሚያ ላይ እንደዚህ አይነት ነገሮች ምናየው ተጥቢቅ ምናደርገው ከዚህ አኳያ በዛ መልኩ ማየት አለብን ብለን እያወራን አንዱ ምሳሌ ወስደን ነበር። አንደኛው ምሳሌ ምንድነው? ለምሳሌ አንድ ሰው ካስታወከ ውዱ ይፈርስበታል፣ ውዱ ማድረግ አለበት የሚለውን ነገር ማስረጃውን አንዱ ምሳሌ አይተን በዛ ጉዳይ ላይ እያወራን ነበረ። ያቆምነው አላለቀም ሐሳቡ። እንቀጥላለን በአላህ Subhanahu Wa Ta'ala ፍቃድ። ምን አለ ሼኹ በመቀጠል وقد تأتيه مسائل تتجاذب فيها الأحاديث فنأخذ مسألة الثانية من مسائل نقد الوضوء، مثلا حديث من مس فرجه فليتوضأ. አሁን ይሄ ሌላ ማስረጃ ሊያመጣልን ነው፣ እንዴት ተጥቢቅ የምናደርገው የሚለውን ነገር ሊነግረን ፈልጎ ማለት ነው። ወቀድ ታቲ ልትመጣ ትችላለች አልመሳዩ ነጥቦቹ አይ ጥያቄዎቹ ተተጃዘብ የምትሰባሰብ የሆነችው ፊሃ በዛ ውስጥ አልአሐዲስ ሐዲሶች፣ ለምሳሌ ሐዲሶችን ይዞ ይመጡ ነገሮች አሉ ነው። ፈናኹዙ እንወስዳለን ለምሳሌ መሰለተ ثاني ሁለተኛውን ነጥብ ወይ ሁለተኛውን ጥያቄ من مسائل ከጥያቄዎች ውስጥ ከነጥቦች ውስጥ ነቅድ الوضوء ውዱ የሚያፈርስ ብሎ የሚጠቀስ ነገር አለ። مثلا ለምሳሌ ሐዲስ من مس فرجه فليتوضأ፣ ይህ ሐዲስ መጥቷል። ብልቱን የነካ ሰው ውዱ ያድርግ ይላል። ይህ ሐዲስ أخرجه ابن ماجه في سننه والطحاوي والبيهقي من حديث أم حبيبة وصححه الألباني في الإرواء الغليل። ይህ ሐዲስ መጥቷል ከረሱል عليه الصلاة والسلام የአላህ መልእክተኛ عليه الصلاة والسلام ምን አሉ? من مس فرجه فليتوضأ፣ ብልቱን የነካ ሰው ውዱ ያድርግ ይላል። ብልቱን የነካ ሰው ኢዘን አሁን ኢንሻአላህ ይህ ስለ ፊቅህ ጠሃራ ስንወስድ እዛ ላይ እናወራለን። ግን ከዚህ ጋር የሚያያዝ ነገር ሼኹ ይሄን ያመጣው መሳይሎችን የእውቀት ዒልሞች ስንመለከት እኛ ጋር ሲመጡ በየትኛው መልኩ ማስተናገድ እንዳለብንና እንዴት አድርገን ሙዓመላ ማድረግ እንዳለብን እየነገረን ነው። እንዴት አድርገን ሙዓመላ ማድረግ እንዳለብን እየነገረ ነው። ከዚህ አኳያ ነው ማለት ነው። ከዚህ አኳያ ነው ማለት ነው። ኢዘን አሁን አራቱንም የተጠቀሱ ነጥቦችን በዚህ ላይ ማስተናገድ እንፈልጋለን። እሺ፣ አንደኛ ነቁሉ ጠብቅ القاعدة፣ ነቁሉ እንላለን ጠብቅ በተግባር አሳይ አልቃዒደተ መርሆን። እነዚያን እኛ አራት መርሆችን ወስደናል። የመጀመሪያው መሰረታዊ ነገር ነው። የመጀመሪያው ያ ነገር ደሊሉ ሰሒህ ነው። ሁለተኛው ለምናነሳው ነጥብ ማስረጃ ይሆንለታል የሚለው ነገር አንድ በአንድ ሊያመጣ ነው። እሺ፣ بحث فوجد أن هذا الحديث مختلف فيه والراجح أنه حديث حسن فانتهى من الأصل الأول. አሁን ሐዲሱ ትክክል አይደለም የሚለውን ነገር ፈለገ ተማሪው። ከዛ ከፈለገ ያገኘው ምንድነው? ዑለሞች መካከል ኺላፍ እንዳለው ሐዲሱ ደረጃው ላይ ግማሾቹ ሰሒህ ይሉታል፣ ግማሾቹ ደግሞ ሐሰን ይሉታል። መጨረሻ ላይ ወራጁ ጠንካራው أنه حديث حسن፣ ሐዲሱ ሐሰን ነው ማለት። فانتهى من الأصل الأول የመጀመሪያው መሰረት ጨረሰ። إذن ሐዲሱ ለማስረጃ ይሆናል፣ ሐዲሱ ሰሒህ ነው ማለት አንድ። ሁለተኛ يأتي إلى المقام الثاني هل يصح الاستدلال به። አሁን ሁለተኛው ደረጃ ሁለተኛው ነገር ይመለሳል። ምንድነው? በዚህ ሐዲስ ከምናወራው ጉዳይ ጋር ማስረጃ እናደርጋለን። ሐዲስ የሚለው ብልቱን የነካ ሰው ውዱ ያደርግ ነው። እሺ፣ እኛ ደግሞ እያወራን ያለነው ብልትን መንካት ውዱ ያፈርሳል ወይስ አያፈርስም ነው። ሐዲስ ሰሒህ መሆኑን ደረስንበት፣ በትንሹ ሐሰን ደረጃ ላይ ደረስነው። إذا ወደ ሁለተኛው ሲሄድ ነቁል እንላለን نعم الاستدلال به صحيح ظاهره يدل على أن الوضوء ينتقد بمس الفرج ونقول እንላለን አለ። ይህ ሐዲስ ዛሂሩን ስንመለከት የሚያስይዘው ምንድነው? الاستدلال ማስረጃ ማድረግ به በዚህ صحيح ሰሒህ ነው። በዚህ ሐዲስ ማስረጃ ማድረግ ትክክል ነው። ዛሂሩ በግልጽ ከላይ የሚያሳየው ነገር የሐዲስ يدل የሚያመላክተው على በሆነ أن الوضوء ውዱእ ينتقد ይፈርሳል بمس الفرج ብልትን በመንካት። إذا አንሱ ብልቱን ከነካ ውዱእ ያፈርሳል የሚለው ደረጃ ላይ ደረሰ። ሁለተኛው step ወይም ሁለተኛው ነጥብ በተግባር አሳየ። እሺ፣ بعد ذلك يأتي للمقام الثالث ከዛ በኋላ ይመጣል ሶስተኛው ደረጃ ጋር ይደርሳል። ينظر في السلامة من الناسخ هنا في هذا الحديث። አሁን ደግሞ ከዛ በኋላ ቆም ብሎ ማሰብ አለበት። ቆም ብሎ ማወቅ አለበት። ምንድነው? ينظر ይመለከታል في السلامة من الناسخ ይህ ሐዲስ አለመቀየሩ ወይም ደግሞ ፍርዱ ማለት ነው። ፍርዱ አለመቀየሩን መጀመሪያ ማወቅ አለበት። هنا في هذا الحديث حكى بعض أهل العلم أنه منسوخ። በዚህ ሐዲስ ላይ ከፊል ዑለማዎች ምን አሉ? ይህ ሐዲስ መንሱኽ ሆኗል፣ ሁክሙ ተቀይሯል አሉ። ኢዘን እዚህ ጋር ምን አገኘ? ሶስተኛውን step ን በተግባር ለማሳየት የሚያቆሙ ነገር መጣ። ከዚህ አኳያ አንድ ጥያቄ አለ ለሚመጣ ደርስ አንድ ጥያቄ። ዑለማዎች ኪታብ ጽፈዋል በመንሱኽ በዚህ ጉዳይ። ለምሳሌ ፍርዳቸው የተቀየሩ ነገሮች ተብሎ አንድ ቦታ የተሰብስቦ የተቀመጡ ነጥቦችን በአንድ ኪታብ የጻፉ ዑለሞች አሉ። እነዚህ ዑለሞች እነማን ናቸው? መንሱኽ ፊል ሐዲስም ይሁን ወይም ደግሞ የቁርአን አያቶች ላይ ሊሆንም ይችላል። ጥያቄው ይደክሟል። ለሚቀጥለው ደርስ ከኔ ጋር ናቸዋል። ለሚቀጥለው ደርስ ጥያቄ ምንድነው? ዑለማዎች ኪታብን ያበጁበት ሁኔታ አለ። በምን ጉዳይ ላይ የሆነ ፍርድ ናሲኽ ነው ወይስ አይደለም የሚለውን የሰበሰቡበት ነገር ኪታብ አላቸው። ይህ ሁክሙ ናሲኽ ወልመንሱኽ የሚለው ከሐዲስ ጋር ተያይዞ የመጣ ሊሆን ይችላል፣ ወይም ደግሞ ከቁርአን አያ ጋር ተያይዞ ሊመጣ ይችላል። ለምሳሌ ስለ ኸምር ሲነሳ መጀመሪያ የተጠቀሰው ነገር አለ። ኸምር ከጥቅሙ ጉዳቱ ያመዝናል። የመጀመሪያ አካባቢ ነው። ከዛ በኋላ ሰላት ቦታ ላይ ስትደርሱ እንዳጠጡ ተብሏል። ኢዘን የሁለተኛው step ነው። መጨረሻ ላይ ግን إنما الخمر የሚለው መጣ። ኸምር ሐራም መሆኑ ተነገረ። ኢዘን አሁን እንደ ምሳሌ እንደዚህ ነገሮች በመጥቀስ የሚያስቀምጡበት ሁኔታ አለ። ዑለማዎች የሚያስቀምጡበት ሁኔታ አለ። ይህን የሚመስል ኪታቦች ምንድን ናቸው? ይሄ ለሚቀጥለው ደርስ ይሄን መልስ ታዘጋጃላችሁ ማለት ነው። ጠይብ ኢዘን አሁን እኛ ከምናወራው ነጥብ ጋር ብልቱን የነካ ሰው ውዱ ይፈርሳል ወይም ደግሞ አይፈርስም የሚለው እያየን ነው።
ይሄን ምሳሌ ምስተን ደግሞ ከተማርነው የእውቀት ነጥቦች ጋር እያነጻጸርን እየሄድን ነው። ሶስተኛው ደረጃ ላይ ደረስን። ይሄ ከነስኽ የዳነ ወይስ አይደለም? ያኒ ዑለሞች ይህን ሐዲስ መንሱኽ ሆኗል ወይስ አልሆነም ብሎ ተናግሯል። ኢዘን ከዛ ምን አለ? ከፊል ዑለሞች ሐዲስ መንሱኽ ነው ብሏል፣ ተቀይሯል ፍርዱ አሉ። በምን የተቀየረው ሲባል وأن الناسخ له حديث طلق رضي الله تعالى عنه أنه قال سألت رسول الله صلى الله عليه وسلم عن مس الفرج فقال هل هو إلا بضعة منك. طلق የሚባለው ሰሓቢ هو الحديث الذي أخرجه أبو داود والترمذي والنسائي وابن ماجه وأحمد وصححه الألباني في صحيح أبي داود. ጠልቅ የሚባለው ሰሓቢ ረሱሉ ሰለላሁ ዐለይሂ ወሰለም ጠየቃቸው። ምን ብሎ ጠየቃቸው? አንድ ሰው ብልቱን የሚነካ ከሆነ ውዱ ይፈርስበታል? በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? هل هو إلا بضعة منك፣ እንዴ ይሄ እኮ ብልት ማለት ከአንተ አካል አንዱ ነው። ለምሳሌ ጣት አለክ፣ እጅ አለክ፣ ፀጉር አለክ፣ ጆሮ አለክ፣ አፍንጫ እንደምነካው ነው። አፍንጫ እንደምነካ ነው፣ እጅ እንደምነካ ነው። ከዚያ እኮ አያፈርስም ማለት ነው። ይሄ መለሱለት። አሁን በደንብ ተመልከቱ፣ በደንብ ተመልከቱ። ሁለት ሐዲስ ነው የመጣው። የመጀመሪያው ብልቱን የነካ ውዱ ያድርግ ነው። ሁለተኛው አሁን ደግሞ የመጣው ሐዲስ ጠልቅ ደግሞ እንደ እሱ ከራስ አንድ ሰውነት አካል አይደለም እንዴ ተባለ። ኢዘን አሁን ይሄን እኛ ከምንማረው ከእውቀት አይነት ጋር እያነጻጸርን እንሄዳለን፣ እያነጻጸርን እንሄዳለን። ከዛ ምን አለ ዑለማዎች ይህን ሐዲስ ለማስማማት ፈልጉ። አሁን እዚህ ጋር ምን ተከሰተ? አይ ናሲኹስ የገባል የሚሉ አሉ። ከፊል ዑለማዎች ደግሞ ላላ ናሲኽ አይደለም የሚለው በኋላ እንመጣበታለን። እሺ قال بعض العلماء ከፊል ዑለማዎች ምን አሉ? هذا الحديث متأخر وذاك الحديث متقدم فينسخ المتقدم بالمتأخر إذن هذا الحديث الثاني نسخ الحديث الأول. ከፊል ዑለማዎች መጡና ሐዲሱን ለማስማማት ምን አሉ? የመጀመሪያው ሐዲስ አይ ብልቱን የነካ ውዱ ያድርግ የሚለውና ከዛ በኋላ የመጣው ደግሞ እንዴ ካንተው አካል አይደለም እንዴ የሚለው ምን አሉ? አይ ሐዲሱ ተቀይሯል አሉ። ምኑን? ያኛው ብልቱን የነካ ውዱ ያድርግ የሚለው ፍርዱ ተቀይሯል። ወዴት? ወደሚቀጥለው ሐዲስ፣ አሁን የጠቀስነው ሐዲስ ጠልቅ ምን የሚለው هل هو إلا بدعة منك፣ እንዴ እሱ አልሆነም እንዴ ካንተ አካል እኮ አንዱ ነው የሚለውን ነገር ተቀይሯል አሉ። ኢዘን እዚህ ጋር ናሲኽ መንሱኽ የሚለው ተጠቀሙ ዑለማዎች። طيب አሁን አስለን ይህ ሐዲስ ናሲኽ ነው፣ ይሄ ሐዲስ መንሱኽ ነው ለማለት ሐዲስ የተቀየረ ነው ብሎ ለማለት ማስረጃ ይፈልጋል፣ ታሪኩ ማወቅ ያስፈልጋል። የትኛውን ሙተቀድም የትኛውን ሙተአኺር የሚለውም ማወቅ አለብን። አስለን የራሱ የቻለ መስፈርት አለው። እሺ በዚህ እንግዲህ ወተጅ بعض العلماء ከፊል ዑለማዎች ደግሞ መጡና أنا لا أسلم القول بالنسخ لأن الأصل عدم النسخ لكن هذا الحديث يعارض الحديث الأول. ከፊል ዑለማዎች መጡና لا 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 እንደዚህ አይደለም አሉ። እኔ አሁን ሐዲሱ መንሱኽ ነው የሚለው አልስማማበትም። ምን የሚለውን ይሄ ሁለተኛው ሐዲስ ብልቱን የነካ ሰው ከራሱ አካል ነው የሚለው የመጀመሪያውን ብልቱን የነካ ውዱ አድርግ የሚለውን ነስኽ አደረገው ብዬ አልስማማም አለ። አልስማማም አለ። ለምን? ታሪኩን አላውቀውም። أنا لا أسلم القول بالنسخ ይህ ሐዲስ ያኛውን ሐዲስን ሕክሙን መቀየር የሚለው አልስማማበትም አለ። እጄን አልሰጥም ነው። ለምን? لأن الأصل عدم النسخ አስሉ በመሰረቱ ያ ነገር ፍርዱ እንደማይቀየር ነው። ነገር ግን هذا الحديث ይህ ሐዲስ يعارض الحديث الأول የመጀመሪያው ሐዲስ ጋር ይጋጫል። ኢዘን አሁን እሱ ሶስተኛውን ደረጃን አልፎ አራተኛው ጋር እያመጣን ነው ይሄኛው ማለት ነው። የአራተኛው ደረጃ ምንድነው? السلامة من المعارض ያን ሐዲስን ያን ማስረጃ ያደረግነው ነገር የሚቃረን ነገር መምጣት የለበትም ነው። ሶስተኛ ደረጃ ላይ ነስኽ የሚለው ላይ ከፊል ዑለሞች መንሱኽ ነው አሉ። የትኛው ውዱን አያፈርስም የሚለው ውዱን ያፈርሳል የሚለውን ቀይሮታል። ከዚያ አኳያ ውዱ አያፈርስም የሚለውን ያዙ። አይ አንዱ ደግሞ መጠላ አላለ እኔ ነስኽ የሚለውን አልስማማበትም፣ ታሪኩን አላውቀውም በተለያየ ምክንያት። ከዚያ አኳያ ነስኽ የሚለውን አልፎና አራተኛ ደረጃ ላይ ደርሳለሁ። ምን ይህ ሐዲስ የሚቃረን ነገር የለም ወይም ደግሞ መጋጨት አልተከሰም። ነዓም ሐዲሱ ጋር ተጋጭቷል። ለምን ያኛው ሐዲስ የሚለው ውዱ ያፈርሳል ነው። ይሄ ደግሞ ካንተ አካል አይደል ብልትህ።
እና ምኑ ያፈርሳል የሚለውን ነው። ከዛ በኋላ ይሄ ደግሞ አራተኛው ደረጃ ላይ መጣ። فينقل الى المقام الرابع። إذن አራተኛው ደረጃ ላይ እሱን ያሳልፏል። ምን السلامة من المعارض የሚለው ይሄ ማስረጃ የመጣው ነገር እሱን ከሚቃረን ነገር መምጣት የለበትም የሚለው። فيقول ይላል هذا الحديث يعارض الحديث الأول። ይሄ ሁለተኛው ሐዲስ የመጀመሪያውን ሐዲስን ምን ያደርገዋል? ይጋጨዋል። እሺ وأنا أجمع بينهما فأقول አለ። ይሄ ዓሊም መጣና እኔ ከዚያ አኳያ ሁለቱን ሐዲስን ማስማማበትን መንገድን እፈልጋለሁ አለ። ሁለቱን ሐዲስ አስማማቸዋል። የመጀመሪያው ውዱ ያፈርሳል፣ ሁለተኛ አያፈርስም የሚለው በደንብ አዳምጡ። ከኔ ጋር ናችሁ አይደል ያ ጀማዓ? طيب ከዚያ አኳያ ምን አለ ያኛው وأنا أجمع بينهما فأقول من مس فرجه بشهوة انتقد وضوءه عملا بحديث من مس فرجه فليتوضأ ومن مس فرجه مثل أي عضو من أعضائه أي بدون شهوة فإن وضوءه لا ينتقد لقوله صلى الله عليه وسلم هل هو إلا بضعة منك الحديث። አሁን ይሄኛው መጣና ለማስማማት ፈለገ ሁለቱን ሐዲስ። ይሄ አስን የከፊል ዑለሞች በል ብዙ ዑለሞች የተጓዙበት መንገድ ነው በዚህ ሐዲስ ላይ ማለት ነው። ዋና አጅሙኔ ሰበስባለሁ አለ በይነውማ በሁለቱ መካከል ያኔ እንዲስማሙ አደርጋለሁ አለ። ምንድነው መን መሰ ፈርጀሁ ብልቱን የነካ ሰው ቢሸህወትን በስሜት የግንኙነት ስሜት ተሰምቶት ብልቱን የነካ ሰው እንተቀደ ውዱ ይፈርሳል አለ። ለምን عملا በመስራት በሐዲስ من مس فرجه فليتوضا ብልቱን የነካ ሰው ውዱ ያድርግ የሚለው። እሺ ومن مس فرجه مثل أي عضو من أعضائه ለምሳሌ ብልቱን የነካ ሰው እንደ ዝም ብሎ ይላካል። ለምሳሌ አፍንጫው እንደሚነካ እጁ እንደሚነካ በስሜት አይደለም፣ ዝም ብሎ ብልቱን የሚነካ ከሆነ ድንገት بدون شهوة ያለምንም ስሜት فإن وضوءه የሱ ውዱእ لا ينتقد አይፈርስም። لقوله صلى الله عليه وسلم ከረሱል ላ ንግግር ነው። هل هو إلا بضعة منك ይሄ አካል ይሄ ብልት እንደ ሌላው አካልክ አይደለም እንዴ የሚለውን ነገር ለማስማማት ነው። ኢዘን በዚህ መልኩ የተጓዙ ዑለሞች አሉ። አልሙሂም እኛ መስአላውን አለም ትልቁ ማየት የፈለግነው ዛሬ በዚህ ተእሲስ ስንማር መሳላ ፊቅህያን ስናለም የፈለግነው የሆነ ዕልም ስንማር ለምሳሌ ዕልም ነው የምናወራው። ጣሊበል ዕልም የሆነ ሰው ዕልሞችን እንዴት ነው የሚጓዘው? ከዕልም ጋር ተያይዞ የሚመጡ መሳይሎች ሲመጡ እሱ ጋር እንዴት ነው ከነሱ ጋር መሆንና ማድረግ አለበት የሚለውን ነገር ለማንሳት ነው። እንዴት ነው የምንጓዘው፣ እንዴት እውቀት የምንማር የሚለውን ነገር ለማንሳት ነው ማለት ነው። ጠይብ ወአኸሩ ሌሎቹ ደግሞ አለ አይ ከዑለሞች አሁን የመጀመሪያዎቹ ዑለሞች ሐዲሱን ሁለቱን ለማስማማት ሞከሩ። ምን አሉ? ብልቱን በስሜት ከነካ ውዱ ይፈርስበታል፣ ያለ ስሜት ደግሞ ከነካ ይፈርስበታል። ለምን? በሁለቱም ሐዲስ ምን አደረጉ? ሰሩ። ጠይብ ሌሎቹ ዑለሞች ደግሞ ወአኸሩ ሌሎቹ ወሚንሁም ከነዛ ሙሐመድ ብን የሕያ አዙህሊ ሙሐመድ ብን የሕያ አዙህሊ ይባላል። የኢማሙ አልቡኻሪ ሼኽ ናቸው። ሙሐመድ ብን የሕያ አዙህሊ ሼኹ አልቡኻሪ አለ። የኢማም አልቡኻሪ ሼኽ ናቸው። ኢማም አልቡኻሪ ሰሒህ ቡኻሪ ላይ ብዙ ቦታ ላይ ከሳቸው ላይ የዘገቡበት ሁኔታ አለ። ከሳቸው ላይ ሐዲስን የዘገቡበት ነገር አለ ማለት ነው። ጠይብ በ172 ሂጅራ አቆጣጠር ላይ የሞቱ የሳቸው ሼኽ ናቸው። የኢማም አልቡኻሪ ሼኽ ናቸው። የኢማም አልቡኻሪ ሼኽ ናቸው ማለት ነው። ሐታ ኢማም ሙስሊም ራሱ ከሳቸው የዘገበበት ሁኔታ አለ ይባላል። ጠይብ አልሙሂም እሱ መጣ ከዑለሞች አንዱ እሱ መጣና يقول ይላል أحمل الحديث الأول على الاستحباب لا على الوجوب بقرينة الحديث الثاني وأجمع بين الحديثين بهذه الطريقة። ሌላ ዑለማ ደግሞ መጣና አይ እኔ ሁለቱንም ሐዲስ ሰራበታለሁ፣ በሁለቱም ሐዲስ መስራት እፈልጋለሁ። ነገር ግን አለ أحمل الحديث الأول የመጀመሪያውን ሐዲስ አሸክመዋል ወይም ደግሞ እሰራበታለሁ አለ استحباب እንደሚወደድ። ለምሳሌ አንድ ሰው ብልቱን ከነካ ውዱ ግዴታ ሳይሆን ስለ እንደሚወደድለት استحباب ይሄ ነው። ላ الوجوب ግዴታ አይደለም። بقرينة الحديث الثاني በሁለተኛው ሐዲስ አጣምረን ስለመጣ ነው። وأجمع بين الحديثين بهذه الطريقة በሁለቱ ሐዲስ በዚህ መልኩ አስማማለሁ ብሎ አለፈ አልኢማም ሙሐመድ ብን የሕያ አዙህሪ ሼኹ አልቡኻሪ። ይሄ ደግሞ ራሱ ኢብኑ ተይሚያ ረሂመሁላሁ ተዓላ የመረጠው ምንድነው? ንግግር ነው። የመረጠው ንግግር ነው። ለዛ ምን አለ ሼኽ ኢብኑ ተይሚያ ረሂመሁላሁ ተዓላ ከማ ፊ ኪታቢሂ መጅሙዕ አልፈታዋ ላይ እንደተጠቀሰው መጅሙዕ አልፈታዋ ላይ ይህን ጉዳይ ይጠቅሷል እሱ ራሱ አይ ሸይኹ ልእስላም ኢብኑ ተይሚያ ረሂመሁላሁ ተዓላ። طيب ምን አለ? وهذا اختيار شيخ الإسلام ابن تيمية رحمه الله تعالى قال: مس الفرج لا ينقض الوضوء إنما يستحب معه الوضوء جمعا بين الحديثين. من قال ابن تيمية رحمه الله تعالى مس الفرج ብልትን መንካት لا ينقض الوضوء ውዱን አያፈርስም፣ إنما يستحب معه الوضوء ውዱእ ማድረግን ይወደድለታል እንጂ አይ ግዴታ አይደለም ማለት ነው። جمعا بين الحديثين ሁለቱን ሐዲሶችን አንድ ላይ ለማስማማት፣ ሁለቱን ሐዲሶችን አንድ ላይ ለማስማማት ማለት ነው። ከዛ ይሄ ኢዘን ኢብኑ ተይሚያ የመረጡት ንግግር አንዱ ይሄ ነው። ኢብኑ ተይሚያ የመረጡት ቀውል ይሄ ነው። አስለን ውዱን ያፈርሳል የሚሉት ብልትን መንካት ውዱን ያፈርሳል የሚሉት ዑለማዎች ጅምሁር ፉቀሃ ይሄን የመረጠው ከአራቱ መዝሀቦች ውስጥ ማሊክያ፣ ሻፊዒያ እና ሐናቢላ ይሄን የመረጡት፣ ከፊል በዘመናችን ደግሞ ሼኽ ኢብኑ ባዝም አሉ ይሄን የመረጡበት ውዱ ያፈርሳል የሚለው። ውዱን ደግሞ አያፈርስም የሚሉ ደግሞ መዝሀብ አልሐነፊያ ላይ ያሉት ዑለማዎች ወከዛሊከ ከፊል ከሐናቢላ የመጣ ሪዋያም አለ፣ ከፊል ሰለፎች የመሩት አለ። ከነዛ ውስጥ በዘመናችን ኢብኑ ዑሰይሚን ይሄን የመረጡት ውዱን አያፈርስም የሚለው፣ ኢብኑ ተይሚያ ደግሞ ያው ቀደም ያነበብኩላችሁ ንግግር አለ። طيب በመቀጠል ምን አለ ሼኹ? وهذا قول محمد بن يحيى الذهلي كما حكاه عنه الحاكم في معرفة علوم الحديث. አሁን እሱ የሙሐመድ ኢብኑ ያሕያ አዙህሪ ንግግርን ሲያመጣ የእሱን ንግግር አልሐኪም ነው ንግግሩን ያመጣው في كتاب معرفة علوم الحديث። معرفة علوم الحديث የሚባል በሐዲስ ላይ የሚታወቅ ኪታብ አለ። ዑሉም الحديث የሚያወራ ለምሳሌ ቢቁንያ እንዳለው وكذلك مقدمة ابن صلاح እንዳለው ኑዝሐቱ ነዘር እንዳለው ኢብኑ ሐጀር ሌሎች ኪታቦችም አሉ የሐዲስን ዑሉሞችን የሚያወሩ። ከነዛ ውስጥ አንዱ ይሄ ማዕሪፈቱ ዑሉም الحديث የሚባል የኢማሙ አልሐኪም ኪታብ አለ። አቡ ዓብድላህ ሙሐመድ ብን ዓብድላህ አልሐኪም አነይሳቡሪ በ321 ተወልዶ 405 ላይ የሞተው ባለቤቱ አልሐኪም ይሄ ነው። ብዙ ኪታቦችን ጽፏል። አልሙስተድረክ አልሰሒሐይን የሚባል ኪታብ አለው። ታሪክ ነይሳቡር የሚባል ኪታብ አለው። አሁን ደግሞ የምናወራው ማዕሪፈቱ ዑሉም الحديث እሱ ነው። አልመድኸል የሚባል ኪታብ አለው። ብዙ አሉ። አልሙሂም የዙህሪ ንግግር እሱ እንደዘገበ ለመጥቀስ ፈልገው ነው። طيب ኢዘን አለ ሼኹ አሁን ምሳሌ አምጥቶ በዚህ ጉዳይ ላይ ካወራ በኋላ ይሄን ካወራ በኋላ ምን አለ ሼኹ? ኢዘን እነሆ هذه المسائل العلمي أي مسألة تطبق فيها هذه المقامات الأربعة. إذن أنه هذه المسائل الذي ነጥቦች العلم የእውቀት ነጥቦች أي مسألة ማንኛውም ነጥብ ማንኛውም ጉዳይ ከዲን ጋር የሚያዝ ነገር ከመጣ አይ ከአህካሞች ጋር تطبق በተግባር እናውላለን فيها በዛ ውስጥ هذه المقامات الأربعة እነዚህ አራቱ ደረጃዎችን እንሰራበታለን ማለት አራቱ ነገሮችን እንሰራበታለን አለ። ኢዘን ከዚህ ሁሉ ይሄን الأصل الثامن የሚያወራበት ምክንያት ሼኹ አሳጥሮ ነገር ሲፈልግ ምን አለ? والمقصود بهذا الأصل የተፈለገበት በዚህኛው መሰረት አይ الأصل الثامن የሚለው مقامات النظر في مسائل العلم የሚለው أن ترك مراعاة هذه المقامات عند النظر في المسائل العلمية يوقع طالب العلم فيما يسمى بعدم التحرير للمسائل. أن ترك መተው مراعاة መመልከቱ هذه المسائل እነዚህ ነጥቦችን አራቱን هذه المقامات እነዚህ አራቱ ደረጃዎችን عند النظر في المسائل العلمية የዕልሚያ የእውቀት ነጥቦችን ስንመለከት እነዚህ አራት ነገሮችን ተማሪ የሆነ ሰው በዚህ መልኩ ማይሄድ ከሆነ በዚህ መልኩ እየለየ የማይሄድ ከሆነ يوقع ይጥለዋል طالب العلم እውቀት ተማሪ የሆነውን فيما يسمى በሚባል عدم التحرير المسائل ነገሩን ወይም ነጥቡን በደንብ ፈትፍቶ ወይም ደግሞ ለይቶ ማያቅ ይባላል። طالب العلم ሆኖ ስለ ጠሃራ ጠይቆ ማያቅ ከሆነ ነገሩን ለይቶ አያቅም ይባላል። عدم التحرير ነገሩን ለይቶ አለማወቅ للمسائل ለነጥቦቹ። ومن مهمات طالب العلم أن يسعى إلى تحرير العلم الذي لديه. ومن مهمات طالب العلم ተማሪ የሆነ ሰው ከሱ ከሚጠበቀው በጣም አስፈላጊ የሆነ ነገር ምንድነው? أن يسعى መንቀሳቀስ አለበት إلى تحرير العلم እውቀትን ዘርዝሮ ወይም ደግሞ ለይቶ ማወቅ አለበት። الذي لديه እሱ አጠገብ ያለውን እውቀት وذلك ያ ደግሞ ممكن عن طريق مراعاة هذه المقامات عند النظر في كل مسألة تعددت فيها الأقوال وتنوع فيها الاستدلال። ይሄ ደግሞ መቼ ነው? ይሄ ደግሞ እንዴት ነው የሚሆነው ሲባል ያ ነጥብ ከሆነ ነው። ምንን وذلك ያ ممكن ሊሆን ይችላል عن طريق በመንገድ مراعاة በማየት هذه المقامات እነዚህ ደረጃዎችን አራቱን عند النظر በሚመለከትበት ሰዓት في كل مسألة በሁሉም ነጥቦች ላይ تعددت فيها الأقوال ንግግሮች በዛ ውስጥ ከበዙ ብዙ ንግግር ከመጣ ለምሳሌ ቀደም የቀደመውን መጣን ብልት መንካት ውዱ ያፈርሳል ወይስ አያፈርስም? ከፊል ዑለማዎች ያፈርሳል ይላሉ፣ ከፊሎች አያፈርስም ይላሉ። እንደዚህ አይነት ጊዜ በዚህ አራቱ step ኦች ሲሄድ ነገሩ ምን ያደርጋል? وكذلك وتنوع فيها الاستدلال وكذلك አንዳንድ ዑለማዎች ይመጡና በአንድ ሐዲስ ሁለት ሰዎች በአንድ ሐዲስ استدلال ያደርጋሉ። በአንድ ሐዲስ ነው ግን ማስረጃ ሲያደርጉበት አንዱ የዛኛው ተቃራኒ ሊናገር ይችላል። ከዚህ አኳያ በዚህ መልኩ ነው ያን መለየት ምንችለው። ويقصد بالنظر في ثبوت الدليل አሁን ከነዚህ አራቱን አንድ በአንድ ሊነግረን ፈለገ። ይህ መጀመሪያ ላይ ጠቀሰልን ሊያብራራልን ፈለገ። ምን አለ? ويقصد ይፈለግበታል في ثبوت الدليل ደሊሉ ትክክል መሆን አለበት ሲባል أن ينظر الطالب في الدليل هل هو ثابت أم لا። ተማሪ የሆነ ሰው ይመለከታል ያመጣው ማስረጃ ትክክል ነው ወይስ አይደለም የሚለው ነው። ይህን ይመለከታል። فإذا كان الدليل آية قرآنية ማስረጃው ከቁርአን ከሆነ አንድ አንቀጽ ከሆነ ከቁርአን فالقرآن ثابت متواتر لا ننظر فيه من جهة ثبوته። ቁርአን በብዙ መንገድ የመጣ ስለሆነ ሰሒህ ነው ደዒፍ የሚለውን ነገር አንመለከትም። ለምን خلاص ትክክል ነው ማለት። እሺ وإذا كان الدليل حديثا فإنه ينظر في ثبوت الحديث ودرجته من القبول والرد። ግን ማስረጃ የመጣው የረሱል ሐዲስ ንግግር ከሆነ ግን وإذا كان دليل حديث ከሆነ فإنه ነገሩ ينظر ይመለከታል في ثبوت الحديث ሐዲሱ ትክክል ነው እናያለን። ودرجته ደረጃውን ደግሞ እናያለን። ሰሒህ ነው من القبول ከመቀበል والرد ከመመለስ። ሰሒህ ሐሰን ከሆነ እንቀበላለን፣ ደዒፍ መውዱዕ ምናምን ከሆነ እንተዋለን ማለት ነው። ኢዘን ይሄ ነው። وإذا كان الدليل هو الإجماع ينظر في صحة ثبوت الإجماع وأنه لا مخالف في المسألة። ያ ደግሞ ማስረጃ ያመጣ ነው ነገር ኢጅማዕ ካለ የዑለሞች ስምምነት ካለበት ምን እናደርጋለን? ينظر ይመለከታል في صحة ثبوت الإجماع ያ ዑለሞች ተስማምቶበታል ብሎ የጠቀሰው ትክክል ነው፣ በትክክለኛው ተገኝቷል ከነሱ እሱ እናረጋግጣለን። وأنه لا مخالف في المسألة ዑለሞች ተስማምቶበታል ብሎ የሚጠቀሰው ነጥብ ላይ ያ የሚቃረን ሌላ ነገር አልመጣም፣ ያን ደግሞ እናያለን። እሺ وإذا كان قياسا ننظر في صحة شروط القياس وثبوتها وإلا كان قياسا مع الفارق። አይ ያመጣው ማስረጃ ደግሞ ቅያስ ከሆነ ከሌላ ጉዳይ ጋር አነጻጽሮ ያመጣው ገምቶበት ያመጣው ከሆነ ننظر እንመለከታለን في صحة شروط القياس شروط القياس ላይ የሱ መስፈርቶች አሉ የተቀመጠው ኡሱል ፊቅህ ላይ የሚታወቅ ያን ያሟላል ወثبوት ተረጋግቷል። በእርግጥ ይሄ ነገር ያን እናረጋግጣለን። ካረጋገጠ እንቀበላለን፣ ካልሆነስ ወኢላ ካነ ቅያሰን መዐል ፋሪቅ፣ አለበለዚያ ግን ያለ ቦታው ቅያስ ወይም ግምት ያደረግንበት የሚባለው ተቀባይነትን አያገኝም። ከዛ ምን አለ ሼኹ? هذا مجمل ما يقصد بثبوت الدليل وتحت هذه الجملة تفاصيل كثيرة። وهذا ይሄ مجمل በአጠቃላይ ነው ما يقصد የሚፈለግበት بثبوت الدليل ደሊሉ ትክክል ነው ይሰራል የሚለው የሚፈለግበት وتحت هذه الجملة በዚህኛው አረፍተ ነገሮች ደግሞ ተፋሲል ዝርዝር ነገሮች አሉ كثيرة ብዙ የሆኑት። ኢዘን ይሄ ቦታ ላይ ሄደ ፈልግ ነው። እሺ ويقصد بالنظر إلى صحة الاستدلال አሁን ደግሞ ሁለተኛው ሊያብራራልን ነው። የመጀመሪያው ደሊሉ ትክክል መሆን አለበት ብለን፣ ሁለተኛ ደግሞ ያን ደሊል ካመጣን በኋላ ትክክል መሆኑ ካወቅን በኋላ ሁለተኛው ደረጃ ላይ ስንደርስ በዛ ማስረጃ ለማድረግ ደግሞ እርግጠኛ መሆን አለብን። ለዛ ነጥብ ያነሳ ነው ማስረጃ ይሆናል አይደለም የሚለው እንዴት ነው? ወይقصد ይፈለግበታል بالنظر በመመልከት في صحة الاستدلال የዚህኛው ማስረጃ ትክክል ነው አይደለም የሚለው ማየቱ أن ننظر هل الدليل مطابق للدعوة أم لا فكم من مستدل بحديث صحيح لا يطابق دعواه بل هناك من يستدل بآية قرآنية ولكنها لا تطابق دعواه وذلك لعدم صحة الاستدلال። ይሄ ደግሞ በተለይ ደግሞ የቢድዓ ሰዎች ላይ በጣም ረድ ያደርጋል። ይሄ የቢድዓ ሰዎች የፈለጉትን ነገር ይሰሩና ያወሩና አስለን ከሰሩ በኋላ ማስረጃ የሚፈልጉለት፣ ከዛ ማስረጃ አምጣ ሲባል የሆነ ሐዲስ ያመጣሉ። ሐዲስ ሰሒህ ነው ወይ አንድ ቁርአን አያ ያመጣሉ። ግን ለሚያወራው ጉዳይ ለሚሰራው ጉዳይ ጋር አይገናኝም። ባለፈው አንድ ምሳሌ ሰጥቻችሁ ነበር። ለምሳሌ ምን ይላሉ? መውሊድ ማክበር ይቻላል ይላሉ። ማስረጃ አለ? አዎ አለ። ከቁርአን? አዎ አምጣ። ፈርየፍረሑ ተብሏል፣ ተደሰቱ ተብሏል። ይሄ እኮ ማስረጃ አይደለም። አስለን የተፈለገበት እኮ ስለ መውሊድ የተወራ አለ በዛ ቁርአን አያ ላይ ሌላ ጉዳይ ነው የሚወራበት። ጠይብ እሺ፣ ኢዘን ማስረጃው ለዛ ነጥብ ትክክል ነው። እሺ أن ينظر على هل الدليل مطابق للدعوة መመልከት አለበት። هل ሆኗል الدليل ማስረጃው مطابق የሚገጥም للدعوة ለተጣራው ነገር أم لا ወይን አይደለም። فكم من مستدل ስንት አለ ማስረጃ ነው የሚያደርግ بحديث በሐዲስ ሰሒህ በሆነ ሐዲስ ማስረጃ የሚያደርግ لا يطابق دعوة ለተጣራው ነገር ደግሞ ማስረጃ ከሱ ጋር የማይገጥም፣ በል ነገሩም ከዛ አልፎ هناك እዛ ጋር አለ من يستدل ማስረጃ ነው የሚያደርግ بآية قرآنية ከቁርአን አንድ አንቀጽን በመውሰድ ولكنها ነገር ግን لا تطابق دعوى ለተጣራበት ለተናገረው ነገር ጋር የሚገጥም አይደለችም። وذلك لعدم صحة الاستدلال ያ ማስረጃ ያደረገበት ሁኔታ ትክክል ስላልሆነ ነው። ከዛ ምን አለ? ويقصد بالنظر في سلامة من الناسخ ويقصد ይፈለግበታል بالنظر በመመልከት في السلامة من الناسخ ከናሲኽ የዳነ አይ ፍርዱ ከተቀየረ መዳን አለበት ሲባል أن ينظر هل هذا الدليل الذي استدل به على دعوى ثابت محكم أو هو من قبيل المنسوخ ويطبق في ذلك قواعد الناسخ والمنسوخ። አሁን እሱ ማስረጃ አድርጎ ያመጣው ነገር ፍርዱ አልተቀየረም። أن ينظر መመልከት አለበት هل ሆኗል እንዴ هل ማስረጃ الذي استدل به እሱ ማስረጃ ያደረገበት على دعوى ለሚጣራው ነገር ለሚያወራው ነገር ላይ ثابت ትክክል ነው፣ محكم ግልጽ የሆነ ነው፣ أو هو في من قبيل المنسوخ ወይ ከተቀየሩስ ወይም ደግሞ ከመንሱኽ ውስጥ የሚገባ ነው። ويطبق في ذلك قواعد الناسخ والمنسوخ ራሱ መርሆች አለው። ናሲኽ ወልመንሱኽ የሚለው ዑለሞች የጠቀሱት ያን ነገር ማወቅና ማየት አለበት አለ። ከዛ ምን አለ? ويقصد بالنظر في سلامة من المعارض ይሄ ደግሞ አራተኛው ነው። ويقصد ይፈለግበታል بالنظر በመመልከት في السلامة በመዳን من المعارض እሱን የሚቃረን ተቃራኒ ወይም ደግሞ እሱ የሚጋጭ ሌላ ማስረጃ መምጣት የለበትም። ألا يكون الدليل قد جاء ما يخالفه فيطبق قاعدة مختلف الحديث ومشكله። ألا يكون መሆን የለበትም ደሊል ማስረጃ قد جاء የመጣ ما يخالف እሱ የሚቃረን በዚህን ጊዜ فيطبق ያረጋግጣል ይተገብራል قاعدة መርሆን مختلف الحديث ومشكله። مختلف الحديث ይባላል። ለምሳሌ ሐዲሶች ሁለት ሐዲስ ከተጋጩ አሁን ቅድም ያሳለፍነው من مس فرجه فليتوضأ የሚለው هل هو إلا بضعة منك የሚለው ይሄ ሐዲስ ሁለቱም ትክክል ናቸው፣ ግን የተለያየ ማዕና የሚሰጡት። በዚህ ጊዜ مختلف الحديث ውስጥ ይገባል። ዑለማዎች በዛ ለዛ ነው ጀምዕ ያደረግነው። ጀምዕ ያደረግንበት مختلف الحديث ደግሞ የሚባል ራሱን የቻለ ሁክምና ራሱን የቻለ ኪታቦችም ዑለማዎችም የጻፉበት ሁኔታ አለ። وبعد هذه المقامات يسلم له القول الراجح። ከዚህ ነገሮችን ካየ በኋላ ከተመለከተ በኋላ ምን ያደርጋል? ያኛው ንግግር ራጂህ ጠንካራው የትኛው ነው የሚለውን በዛ መልኩ ለሱ ቃል ይገባለታል ብሎ ሼኹ ይጠቅሳል። ኢዘን በዚህ በደርስ 15ኛው አታዕሲል ፊ ጠለብ العلم ላይ ያየነው الأصل الثامن ስምንተኛው መሰረት ላይ መቃማቱ ነዘር ፊ መሳኢል العلم ይሄ በጣም አስፈላጊ ነው። ተማሪ የሆነ ሰው እነዚህ ነገሮች ሁሌ በህይወቱ ላይ መተግበር አለበት። እነዚህ አራቱ ነገሮችን ثبوت الدليل، صحة الاستدلال بالدليل، سلامة من الناسخ، السلامة من المعارض። አለበለዚያ ግን ዝም ብሎ ምንም ሳይለፋ ጣሊበል ዒልም ነኝ ብሎ መናገር የለበትም። በቀላሉ እኔ ተማሪ ነኝ አኬሌ ጣሊበል ዒልም ነው ማሻአላ ብሎ ለወሬ በጣም ብዙ ነው። ወሬ በጣም ብዙ ነው። እኛ ግን ያጣነው ምንድነው? ተግባር ነው። በትክክል ቁጭ ብሎ የሚማር ተማሪን ያጣነው። በትክክል ቁጭ ብሎ የምትማር ተማሪን ያጣነው። ኢላ መን ረሒመ ረቢ አላህ ይዘንላቸው ሲቀር እንጂ ዒልም ዝም ብለን ቀን ኢንተርኔት ላይ የዋለን ማታ ፍራሽ ላይ የተኛን ምግብ እየበላን ሙከይፍ ስር እየዋልን ብቻ ነው ዒልም የሚገኘው። ተዓብ ይፈልጋል፣ ልፋት ይፈልጋል፣ መጨነቅ ይፈልጋል፣ ማፈዝ ይፈልጋል፣ መጻፍ ይፈልጋል፣ መከታተል ይፈልጋል፣ ማዳመጥ ይፈልጋል፣ መጓዝ ይፈልጋል። ዒልም እንደዚህ ነው የሚገኘው። እስቲ የኛ ዑለማዎችን ተመልከቱ። አገራችን ላይ ያሉትም ትላልቅ የሱና ዑለማዎችም ይሁኑ ሌላ ሀገር ያሉ ትላልቅ ዑለማዎች ታሪካቸውን አንብቡ እስቲ። ዒልም ለመማር ብዙ መከራን የደረሰባቸው፣ ብዙ ነው የለፉት፣ ብዙ ነገር ነው የጣሩት፣ ዝም ብሎ አይደለም። እኛ ደግሞ ዛሬ መጣና ምንም ሳንለፋ በቀላሉ እውቀትን እንደዚህ በእንጀራ ተፈትፍቶልን ፍርፍር ተዘጋጅቶልን የተፈተፈተ እንጀራ በቀላሉ የሚገባ ያን እንፈልጋለን። ላቡደ ሚን ተዕቢ፣ መጣር ይፈልጋል። እንቅልፍ የምናጣበት ጊዜ አለ። እያመመን የምናጠናበትና የምናነብበት ጊዜ አለ። አሁን ተማሪዎች ትንሽ ሲያማቸው አይመቸኝም ለመቅራት ይላል። ሲደክመው በቃ ደክሞኛል ይላል። መልፋት የሚባል ነገር አይፈልግም። ኪታብ ማገላበጥ የሚባል ነገር አይፈልግም። ቁጭ ብሎ ማንበብ የሚባል ነገር አያውቅም፣ አልለመደም። እሱ የሚያውቀው ሁሌ ስለ ሰው ብቻ እንዲወራለት፣ ዛሬ ምን ተባለ፣ አከሌ ምን አለ፣ ያ ሙብተዲዕ ነው፣ ያ አከሌ ነው፣ ይሄን ብቻ ነው። ያ ጀማዓ ስለ ሙብተዲዕ ስናወራ ነዓም ሰውዬው ሙብተዲዕ እኮ ሙብተዲዕ ብለን እናወራለን። ረድ ካስፈለገም በዕልም ረድ እናደርግበታለን። ዕልም ያለው ሰው ረድ ማድረግ አለበት ሳይበድል፣ በዛ መልኩ ነው የሚያደርገው። አለበለዚያስ ዝም ብሎ ይመጣና 24 ሰዓት ስለ ሰው ብቻ እንዲወራ የሚፈልግ ሰው አለ። አከሌ ምን አለ፣ በዚህ ገባ፣ በዚህ ወጣ፣ የሚያወሩ የተውሂድ ጉዳዮችን ራሱ ዝርዝር አያውቅም። በላንዳኑ ደግሞ አስለን ተውሂድን ኪታቦች ራሱ አስቀርቶ አያውቅም። የተወሰነ ጊዜ የሆነች ነገር ሙሐደራ ይሰጥና ሰዎች ዘንድ ይታወቃል። ከዛ በኋላ በአንድ እግር ያቆመናል፣ አያስተኛንም፣ አያስቀምጠንም። ከዛ እኔ ያለሁት ራሱ እንደ ዳዕዋ ሁሉ እንደሚመለከት አድርጎ ያወራል። ይሄ በጣም ችግር ነው። ጥንቃቄ ማድረግ ያለብን ነገር ነው። አላህ Subhanahu Wa Ta'ala ትክክለኛ ዒልሙን አላህ ይስጠን። ዒልም ላይ ቆይተን ኢኽላሱንም አላህ ይስጠን። በዚህ በተማርነው ዒልም ደግሞ የምንሰራበት፣ ከዛ በኋላ የምናስተምረው፣ ከዛ በኋላ በዛ ላይ ሰብር የምናደርግም አላህ ያድርገን። የዛሬ የክፍል 15 አታዕሲል ፊ ጠለብ አልዕልም የሚለው ይህን ይመስላል። ኢንሻአላህ ቢያንስ ይህ ኪታብ ለመጨረስ የቀረን አንድ ደርስ ብቻ ነው። አታዕሲል ፊ ጠለብ አል-ዒልም የሚለው አንድ ደርስ ነው የቀረን። ኢንሻአላህ ወደሚቀጥለው ደርስ ላይ አላህ ካለ እንገናኝና ከዛ በኋላ ሌላ ኪታብ እናያለን፣ ወይ በአቂዳ ላይ ወይም ደግሞ በሌላ ጉዳይ ላይ አላህ ካለ ልንመለከት እንችላለን ማለት ነው። በአላህ Subhanahu Wa Ta'ala ፍቃድ ይህን ይመስላል። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።